ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምን ቆይታችኋል? በያላችሁበት ሁሉ ሰላማችሁ ይብዛ እያልኩኝ ለዛሬም እንደተለመደው የ GIS tutorial class ኣችን ይቀጥላል። ለስድስተኛ ጊዜ የማቀርብላችሁ GIS tutorial class ዛሬ ስለ creating map in ArcGIS የሚል ርዕስ አንስተን ነው የምንወያየው ማለት ነው። ከዛ በፊት ግን ቻናሉን like፣ share እና subscribe ማድረጋችሁን አትርሱ እላለሁኝ። በመቀጠል ወደ ርዕሳችን ስንገባ ArcGIS application ላይ ወይም ደግሞ ArcGIS software ላይ እንዴት ነው ካርታ መስራት የምንችለው ወይም ደግሞ create ማድረግ የምንችለው የሚል ርዕስ ይዘን ነው የምንወያየው ማለት ነው። ArcGIS ላይ ካርታ መስራት ይቻላል። Specially ደግሞ እኛ የሆነ research በምንሰራበት ጊዜ study area map ማስገባት ግድ ይለናል እና study area map ን organize ለማድረግ፣ adjust ለማድረግ ወይም ደግሞ create ለማድረግ ArcGIS application በጣም ጠቃሚ የሆነ application ነው ማለት ነው። እና እንዴት study area map ን በ ArcGIS application ላይ ማዘጋጀት እንደምንችል ለዛሬ እዚህ ያሳያችኋለሁ ማለት ነው። አሁንም እንደተለመደው መከታተላችሁን አታቁሙ፣ page ኡን መደገፋችሁን አታቁሙ እያልኩ ወደ ትምህርታችን ስንገባ application ኑ እንደምታዩት ይኸው ከፍቼዋለሁኝ። ከዛ በፊት ግን guide tool ኡን እንየውና እዚህ ጋር creating map ምን እንደሆነ እዚህ ጋር የተወሰኑ ነገሮችን እያየን እንሄዳለን። Map ሁለት ArcGIS two kinds of view አሉት ወይም ደግሞ ArcGIS ላይ map ን create በምናደርግበት ጊዜ ወይም ደግሞ map ን የምናሳይበት ሁለት kind of views አሉት። እነሱም data view እና layout view ተብሎ ይጠራሉ ማለት ነው። Data view የምንለው just like እዚህ ላይ እንደምታዩት ቦርድ ላይ ወይም screen ኑ ላይ ካርታውን ስናስቀምጠው ይሄ data view እንለዋለን። Data view እንለዋለን። Paper format ይዞ adjust በምናደርግበት ጊዜ ደግሞ layout view የሚባል format ይዞ ይመጣል ማለት ነው። እዚህ ጋር የሚታዩችሁ ከሆነ ሁለቱም tool ኦች እዚህ ጋር ነው ያሉት። ይሄኛው መጀመሪያ ላይ ያለው data view ሲሆን ቀጥሎ ያለው ደግሞ layout view ይባላል ማለት ነው። እዛ ስላለ አሳያችኋለሁኝ። ከዛ በፊት እዚህ ጋር export map፣ map እንዴት ነው ኤክስፖርት ማድረግ የምንችለው የሚለው፣ map ን create በምናደርግበት ጊዜ ወይም study area create በምናደርግበት ጊዜ map export ማድረግ ይጠበቅብናል እና የምንፈልጋትን map ነው ኤክስፖርት ማድረግ የምንችለው። እዚህ ጋር እንደምታዩት ሁለት ካርታዎች አሉ። አንደኛው የኢትዮጵያን regions map እና አምሃራ ወረዳ map የሚባሉ ሁለት ካርታዎች አሉ። የሚታዩችሁ ከሆነ እዚህ ጋር አምሃራ ወረዳ የሚል አለ። ከዛ regions የሚልም እዚህ አለ ማለት ነው። ስለዚህ map of Ethiopia ሆኖ እዚህ ጋር ያለው አምሃራ በወረዳዎች ተከፋፍሎ እዚህ ጋር ደግሞ ኢትዮጵያ በክልሎች ተከፋፍሎ ነው የሚያሳየን ማለት ነው። እና እዚህ ጋር እንዳሳየኋችሁ የመጀመሪያዋ data view ስትሆን ሁለተኛዋ layout view እንላታለን ማለት ነው። ስለዚህ ከዚህ map የምንፈልገውን ብቻ ወይም ደግሞ የምንፈልጋትን ካርታ ብቻ ኤክስፖርት ማድረግ ወይም ቆርጠን ማውጣት ወይም create ማድረግ እንችላለን ማለት ነው። What you want to create a map is select and export ባህር ዳር ዙሪያ from አምሃራ ወረዳ። እዚህ እንደምታዩት ከአምሃራ ወረዳ ከሚለው ላይ ባህር ዳር ዙሪያ ወረዳን select በማድረግ selection tool ን በመጠቀም ከዛ attribute table ላይ በመግባት ኤክስፖርት ማድረግ እንችላለን። እና ሂደቱ እዚህ ላይ እንደምታዩት ኤክስፖርት ባህር ዳር ዙሪያ from አምሃራ ወረዳ፣ select ወረዳ using select feature icon፣ select feature icon ን በመጠቀም right click እናደርጋለን። Then on አምሃራ ወረዳ ላይ ማለት ነው። From table of content data, then export data የሚል እናገኛለን። Give exported data name ማለት ነው። ኤክስፖርት ላደረግነው data ስም እንሰጠዋለን። Then ባህር ዳር ዙሪያ ወረዳ and click okay። Add the exported map as a layer፣ export ያደረግነው map layer ላይ ጨምረው ሲለን yes ይጨመርልኝ እንላለን ማለት ነው። ባህር ዳር ዙሪያ ወረዳ ይህንን አይነት ቅርጽ ይዞ አዲስ layer ይፈጥርልናል፣ create አደረግን ማለት ነው።
ስለዚህ add three features to table of content regions አምሃራ ወረዳ፣ ባህር ዳር ዙሪያ and create data frame for each feature። ለእያንዳንዱ feature data frame create እናደርጋለን። እንዴት ነው create ማድረግ የምንችለው የሚለውን ወደ ተግባራዊ እየሄድን ስንሄድ data frame ማለት ይህንን ነው። እዚህ ጋር አንድ data frame አለ፣ እዚህ ጋር ሌላ data frame አለ፣ እዚህ ጋር ሶስተኛ data frame አለ። ስለዚህ three data frame አሉ። እዚህ ጋር three data frame ኦች አሉን ማለት ነው። ስለዚህ እነዚህ three data frame ኦችን ተጠቅመን ነው ማዘጋጀት የምንችለው ማለት ነው። ስለዚህ map element ኦችስ ምንድን ናቸው? እዚህ ጋር እናያለን። Map element ማለት to insert map elements into a map, click insert from menu bar, then title እናስገባለን፣ text፣ legend፣ northern arrow፣ scale bar፣ projection etc እና የመሳሰሉት ነገሮችን add ማድረግ የምንችልበት እነዚህና ሌሎች element ኦችን ማለት map ን በምናዘጋጅበት ጊዜ አንድ ካርታ ካርታ የሚያስብለው ምን ምን እንዲባል ወይም ደግሞ አንድ ካርታ ካርታ ሆኖ እንዲታወቅ ማካተት ያለበትን ነገሮች ናቸው እነዚህ elements የምንላቸው ማለት ነው። ስለዚህ ይህን ከ lower grade ጀምሮ እየተማርናቸው የመጡ ናቸው እና ArcGIS ላይ እነዚህ ነገሮችንም add ማድረግ ይቻላል insert ላይ በመግባት ማለት ነው። ስለዚህ title insert ማድረግ እንችላለን። Coordinate system insert ማድረግ እንችላለን። Coordinate system እንዴት ነው insert ማድረግ የሚቻለው የሚለው እዚህ ጋር አሳያችኋለሁኝ። Select ባህር ዳር ዙሪያ frame by clicking a frame and right click on a frame property, select grid step, then click new grid, next, in addition next, then apply, then okay ስንለው grid ይፈጠራል ማለት ነው። እንዴት ይፈጠራል የሚለው practically እየሰራን ስንሄድ የምናየው ይሆናል ማለት ነው። ሌሎቹ እነዚህ ማስተካከያዎችን መጠቀም እንችላለን። Label ማድረግ እንችላለን። Top፣ left ምናምን ይሄ grid ኡን እንትን በምናደርግበት ጊዜ top እና left እነዚህ ሁለቱን ነጻ አድርገን እነዚህ ሁለቱን ብቻ አሁን bottom እና right ብቻ እንዲያሳየን georeference ኡ ማለት ነው። Grid ኡ እነሱን ብቻ እንዲያሳየን ማድረግ እንችላለን። ሁሉንም እንዲያሳየን በዙሪያ ምላሽ እንዲያሳየን ማድረግ እንችላለን። እያየነው ስለምንሄድ ችግር አይኖረውም። ይሄ insert different line or shapes to show direction from one frame to another። እዚህ ጋር እንደምታዩት drawing tool ኦች አሉ። እነዚህ drawing tool ኦችን በመጠቀም የተለያዩ line ኦችን አንዱ ከሌላኛው መለየት የምንችልበት ወይም show ማድረግ የምንችልበት direction የምናመለክትበት የተለያዩ ነገሮችን መጠቀም እንደምንችል ነው የሚነግረን እዚህ ጋር። From drawing tool, click from rectangle and select line, click on a map from one frame to another, then double click. If the draw tool not display on the bar, click customize, then toolbars draw በማድረግ ማስተካከል ይቻላል ይህን ማለት ነው። ስለዚህ እንደዚህ አይነት line በማምጣት ካርታችን ላይ ጠቋሚ ምልክት ማስቀመጥ እንችላለን ለማለት ያክል ነው እዚህ ጋር የመጣው። ስለዚህ line ኡን እንደዚህ ከዚህ ወደዚህ እንደዚህ አድርጎ ጠቋሚ ምልክት እንዲያስቀምጥልን ነው የሚረዳን ማለት ነው። እና እነዚህ ነገሮች በማስገባት ነው የምንጨርሰው። ስለዚህ ወደ ተግባራዊ ትምህርቱን ስንመጣ እዚህ ጋር add data tool ላይ በመግባት add data የሚል አለ እዚህ ጋር። Then እዚህ ጋር እንመጣና chapter 6 ላይ ገብተን data የሚለውን click ስናደርግ እነዚህ ይመጡልናል። New folder አለ፣ new folder two አለ፣ አምሃራ ወረዳ፣ new መቀሌ shape file አለ፣ regions አለ፣ ትግራይ two shape file የሚል አለ። ስለዚህ ከነዚህ ፋይሎች እኔ የሚያስፈልጉኝ ብዬ የመረጥኳቸውን ሁለቱንም ወስዳለሁኝ። Sorry፣ አምሃራ ወረዳ እና regions የሚሉ ሁለቱንም በአንዴ add ማድረግ ፈለግኩኝ እዚህ ጋር። ሁለቱንም add አረኳቸው። ይኸው እንደዚህ መጣልኝ ማለት ነው። ስለዚህ ሁለቱንም add ካረኳቸው anyway ግን እዚህ ላይ አሁን አምሃራ ወረዳን ከታች ይቺ ወደዚህ ብትመጣና ይችኛዋ ወደዚህ ብትሆን ይሄ አምሃራ ወረዳ hidden ይሆናል።
Hidden ይሆናል። ስለዚህ ከላይ እንዲሆን እንደምንፈልገው መጀመሪያ መንካት አለብን ማለት ነው። እንዲታይ የምንፈልገው ከሆነ መጀመሪያ መንካት አለብን ነው add data ላይ ስናስቀምጥ ማለት ነው። እና አሁን add አድርገን ጨርሰናል። ይህን add ካደረግን በኋላ ወደ ስራችን ነው የምንገባው። ስለዚህ ወደ ስራችን ስንገባ አሁን study area map ነው እየፈለግን ያለ ነው። እና study area map ኣችንን ለመፈለግ ወይም ለማግኘት እኔ ጥናቴን የማካሄደው ለምሳሌ ባህር ዳር ዙሪያ ወረዳ በሚባል አንድ ወረዳ ላይ ብቻ ከሆነ፣ ባህር ዳር ዙሪያ ወረዳ በሚባል አንድ ወረዳ ላይ ብቻ ከሆነ ወይም ደግሞ መቀየር እንችላለን። ለምሳሌ ማን ልውሰድ? አደርቃይ በሚባል ወረዳ ነው መስራት የምፈልገው ብል እዚህ ጋር selection tool አለ። Select by attribute ብለን እንገባለን። Then እዚህ ጋር by ወረዳ name ነው select ማድረግ የምፈልገው፣ is equals to እንላለን እዚህ ጋር። Then get unique value እዚህ ጋር አለ። ስለዚህ እኔ መስራት የምፈልገው በየትኛው ወረዳ ላይ ነው ብዬ አሰብኩና አይ እኔ መስራት የምፈልገው በአምባሰል ወረዳ ላይ ነው መስራት የምፈልገው ካልኩኝ እዚህ ጋር አምባሰል ብዬ ስጽፍ እዚህ ጋር ይኸው የሆነ ምልክት አድርጎ ያመጣልኛል በራሱ ማለት ነው። ስለዚህ double click ሳረጋት እዚህ ጋር ትመጣልኛለች። Then እዚህ ጋር okay ስለው ይኸው አምባሰልን እዚህ ጋር አሁን ማሳየት እችላለሁኝ። ቆይ ላሳያችሁ አንዴ። አምባሰል ይኸው እዚህ ጋር አለች ማለት ነው። አምባሰል ወረዳ የምትባለው እቺ ነች። እንደዚህ በ blue color እንትን ሆና ትመጣላለች። ስለዚህ full extent ልበለው እና ወደ ነበረበት መለስኩት። እንደዚህ ካደረግኩኝ በኋላ አማራ ወረዳ ውስጥ እገባለሁኝ። እንደዚህ አድርጌ አማራ ወረዳ ላይ right click አረግና open attribute እለዋለሁኝ። Open attribute ስለው ስሟን ነው ሊያሳይ የሚችለው። እኔ ግን አሁን አዲስ map ነው create ማድረግ የፈለግኩት። ስለዚህ ምን አደርጋለሁኝ? እዚህ ጋር ከተመጣና data የሚል አለ። እዚህ ጋር data ምለው ላይ ከመጣሁኝ በኋላ እዚህ ጋር export data የምትላለች፣ export CAD የሚል አለ። Export data ነው እኔ የምፈልገው፣ data ውን export ማድረግ ነው የምፈልገው እለዋለሁኝ። ስለዚህ one click በማድረግበት ጊዜ እንደዚህ ይመጣልኛል። ስለዚህ selected features ይላል እዚህ ጋር። እኔ አሁን ይህንን አምባሰል output shape file ተብሎ save እንዲደረግልኝ ፈለግኩና እዚህ ጋር፣ sorry፣ እዚህ ጋር አምባሰል output shape file እንዲሆን ነው የፈለግኩት። ስለዚህ አምባሰል ብዬ እንደዚህ ስም ሰጠዋለሁኝ። ስለዚህ D disk ላይ GIS Int Lab creating map chapter 6 data, then new folder ላይ አምባሰል output shape file ሆኖ እንዲቀመጥልኝ አዘዝኩት ማለት ነው። ስለዚህ okay እለዋለሁኝ። እንደዚህ አድርጌ ኤክስፖርት አድርጎ እስኪጨርስ ድረስ መጠበቅ አለብኝ። እዚህ ጋር "Do you want to add the export data to the map as a layer?" ይላል። እንደ አንድ layer ሆኖ እዚህ screen ላይ እንዲታይ ትፈልጋላችሁ ወይ ነው የሚለን። ስለዚህ አዎ yes እለዋለሁኝ። እዚህ ጋር yes ስለው search አድርጎ ጨርሶ ያመጣልኛል ማለት ነው። ይኸው search አድርጎ ጨርሶ አምጥቶልኛል። እዚህ ጋር new folder አምባሰል output two shape file አለ እዚህ ጋር ማለት ነው። ስለዚህ ይሄ አምባሰል output two shape file አዲስ map ነው። ከዚህ ቆርጬ ያወጣሁት፣ create ያደረጉት ወይ የቆረጥኩት map ነው ማለት ነው። ለብቻውን ማየት ብንፈልግ ለምሳሌ እንደዚህ ብናደርጋቸው እነዚህ ለብቻዋ እንደዚህ ተቆርጣ ትታያለች እዚህ ጋር ማለት ነው። ላሳያችሁ እችላለሁ እንደዚህ አድርጌ። ይኸው እቺ አምባሰል ወረዳ ነች ማለት ነው። ስለዚህ እንደዚህ ነው የሚሆነው። ስለዚህ አሁን ወደ ነበረበት መመለስ አለብን። መለስኩት ወደ ነበረበት። ይሄኛው full extent ስለው ወደ ነበረበት እንደዚህ ይመጥልኛል። ይህንን ሰርቼ ከጨረስኩኝ በኋላ አሁን ወደ ስራ እንገባለሁኝ። ምንድነው አሁን መስራት የምፈልገው? እኔ ቅድም እንዳልኳችሁ እዚህ ጋር ሁለት two kinds of view አለ። ይሄኛው አሁን ያለው data view ነው የምንለው። እዚች ጋር እንደገና ገብተን የምናገኛት ሁለተኛዋ ላይ layout view የምትባላለች። ስለዚህ ወደ layout view እንደዚህ click ሳረጋት layout view ይመጣልኛል ማለት ነው። ይሄው layout view ማለት ይህንን ነው የሚሆነው። እና እዚህ ጋር ቀጥታ እዚህ ጋር right click በማድረግ እዚህ ከጎን ላይ ሄደን እዚህ ጋር page and print setup የሚባል ነገር አለ። Page and print setup click በምናደርግበት ጊዜ እንደዚህ ይመጣልናል። እና የዚህኛው እዚህ size የሚለው A4 paper መሆን አለበት እንለዋለን። እዚህ ጋር A4 paper ነው መሆን ያለበት። እዚህ ጋር A4 ብዬ መርጠዋለሁኝ ይሄንን። ከዛ portrait እና landscape ምን እንደሆነ ልዩነታቸው ለማየት ከፈለግን እዚህ ጋር landscape ልበለውና ምን እንደሚመስል አሳያችኋለሁኝ። Landscape ሲሆን እንደዚህ በጋድም ይሆናል። Paper ኡ የሚቀመጠው በጋድም ይሆናል ማለት ነው። Portrait ስንለው ግን በቁመቱ ነው የሚሆነው። ስለዚህ እዚህ ጋር ሳለ ልዩነቱ እያሳየን፣ ለምሳሌ ወደዚህ ሳመጣው እዩት፣ paper ኡና setup ኡ ተመሳሳይ አይነት አቀማመጥ ይኖራቸዋል። Landscape ስለው ግን paper ኡ ወደ ጋድም ይሆናል፣ setup ወደ ላይ፣ ስለዚህ የተገለባበጠ ይሆናል። ተመሳሳይነት አይኖረውም፣ በጋድም ይሆናል ማለት ነው። ባጭሩ የምንሰራው ስራ በጋድም ይቀመጣል ማለት ነው። እኔ ግን portrait እንዲሆንልኝ ነው የምፈልገው፣ ግን ላሳያችሁ። Portrait በለውና landscape በለውና ላሳያችሁ፣ መልሰን እናስተካክለዋለን። እንደዚህ ይሆናል ማለት ነው። አሁን አያችሁት፣ ይህን ተገላብጦ ነው ያለው። ይህን ክፍት ቦታ እዚህ ጋር አለ። ወደ ላይ እንደገና እንደዚህ ብናየው ይህንን እዩት ምን እንደሚመስል፣ ተቆርጦ ተቆርጦ እንደዚህ አልፎ ነው የሚሄደው ማለት ነው። ስለዚህ እንደዚህ እንዳይሆንብን ምን ማድረግ አለብን ማለት ነው? እንደዚህ እንዳይሆንብን ወደ ነበረበት መመለስ አለብን። ወደ ነበረበት መመለስ አለብን። ወደ ነበረበት መመለስ አለብን ስላችሁ እዚህ ጋር right click አረግና page and print setup አለ። እዚህ ጋር መጣና A4 ብየዋለሁኝ። ይህን portrait አድርገዋለሁኝ ተመሳሳይ እንዲሆን ማለት ነው። Then ይሄ A4 ነው እንዳልኩት አለ። ስለዚህ automatically okay እንለዋለን። እዚህ ጋር እስኪቀየር እንጠብቀዋለን። ይኸው ተቀይሮ በፈለግነው መልክ መጣ ማለት ነው። ይሄኛው እንደገና የምንሰራበትን ቦታ ሰፊ እንዲሆን ከፈለግን እንደዚህ እያደረግን እነዚህ ወደዚህ ማስጠጋት እንችላለን። Left click left side ን በመጫን ከዛ click ኣችን ማንቀሳቀስ፣ scroll ኣችን ማንቀሳቀስ ማለት ነው። እንደዚህ አድርገን ተመጣጣኝ የሆነ size እንዲኖራቸው እናደርገዋለን። ይህን ካደረግን በኋላ አሁን ምንድነው፣ anyway እቺ print setup የምትባለው አንደኛው እዚህ ጋር ቀጥታ right click በማድረግ ልናገኛት እንችላለን። እዚህ ካጣናት ደግሞ ሌላ ቦታ ልናገኝበት ቦታ አለ። እዚህ ጋር ፋይል ላይ መጥተን እዚህ ጋር page and print setup የምትላለች። ስለዚህ ከዚህም መውሰድ እንችላለን ማለት ነው። ይህን ካደረግን በኋላ ሌላ የምናየው ምንድን ነው? አሁን insert እየገባን ማስተካከያዎችን መውሰድ ነው። ስለዚህ data frame፣ ቅድም ሶስት data frame ኦች ያስፈልጉናል ብለን ነበር። ስለዚህ data frame እንውሰድ። አሁን data frame ይላል እዚህ ጋር፣ okay ስለው እንደዚህ አድርጌ search አድርጎ ያመጣልኛል። ይሄው data frame እዚህ ጋር መጣ። ይሄንን data frame ኡን እንደዚህ ከመጣልኝ በኋላ anyway እነዚህ አሁን አያስፈልጉኝም ማለት hidden ማድረግ አለብኝ። እንደዚህ አድርጌ hidden አደርጋቸዋለሁኝ እና ከዛ አሳያቸዋለሁ። ይህን data frame፣ አንድ data frame እዚህ ጋር መጥቶልኛል። ስለዚህ እዚህ data frame፣ የመጀመሪያው data frame ላይ ማስገባት ፈልገው ሶስቱንም አስገባቸዋለሁ አልኩ። ለምሳሌ ሶስቱንም አስገባቸው አልኩና ሶስቱንም ማስገባት ስፈልግ መጀመሪያ ይህንን ላስገባው፣ then ይህንንም ላስገባው፣ ከዛ ይህንንም ላስገባው፣ ሶስቱንም አስገባኋቸው። ስለዚህ አሁን open እናደርጋቸዋለን። እንደዚህ ስናደርገው ይኸው open አደረግነው። Size ኡ በጣም ትልቅ ስለሆነ እንቀንሰው። Anyway አሁን ሳስገባ እንትን ስላረኩት፣ ሳስገባ በትክክል ስላላስገባሁት ወይም ደግሞ ስላገላበጥኩት የአማራ ወረዳ እንትኑን እዚህ ጋር በትክክል አልመጣልኝም፣ አይታይም፣ hidden ሆኗል። ስለዚህ ይህንን hidden እንዳይሆን ምን መሆን አለበት ማለት ነው? ይህንን hidden ሆኗል። አሁን አማራ ወረዳን እዚህ ጋር አይታይም። ስለዚህ እሱ እንዲታይልን ይህንን ላስወጣው። አሁን ይህንን cut ላድርገውና cut አረኩት፣ cut አረኩት፣ አያስፈልገኝም ብዬ cut አረኩት። ሲበላሽብን cut ማድረግ እንችላለን። ስለዚህ add data frame ላለው እዚህ ጋር data frame add ካልኩ በኋላ ሶስቱንም በአንዴ መውሰድ ከቻልኩ ሶስቱንም በአንዴ ለማምጣት እሞክራለሁኝ። እንደዚህ አረግና Then አምጥቼ እዚህ ጋር አስገባው። አዎ፣ ሶስቱንም በአንዴ እንደዚህ አድርጌ አምጥቼ አስገባኋቸው። ስለዚህ አሁን ትክክለኛውን እንትን ይዘውልኛል። እቺ አሁን ወደዚህ አመጣትና እዚህ ጋር አስቀምጣታለሁኝ። አሁን እንዴት ነው እዚህ ጋር ማምጣት ማንቀሳቀስ የምንችለው ብላችሁ የምትጠይቁ ከሆነ ይሄ left click ን ተጭነን በመያዝ ነው እንደዚህ አድርገን ማንቀሳቀስ የምንችለው። Left click ን ተጭነን እንይዘዋለን። Then board ኣችንን እየተጫንን እናንቀሳቅሰዋለን ማለት ነው። ስለዚህ ይሄኛው አንሶ እንዳይታይ ትንሽ እንደዚህ አድርጌ ሰፋ ላድርገው ካልኩኝ እንደዚህ አድርጌ ሰፋ አድርጌ ያሳየዋለሁኝ። ስለዚህ እቺ በ blue color ተሸፍና እዚህ ጋር የምታየን ምንድን ነች? ያቺ አምባሰል ወረዳ ነች። እዚህ ጋር እንዳለች ቅድም ስንሰራ select ያደረግናት ነው እዚህ ጋር የምትታየን ማለት ነው። ስለዚህ አሁን ደግሞ ሌላ add ማረገው data frame አለኝ። ያኛውን data frame ማን ነው? ሁለተኛው add ማድረገው data frame አማራ ወረዳ የሚለውን ለብቻው ነው add ማድረግ የምፈልገው። አሁን እዚህ ጋር አምጥቼ አማራ ወረዳን add አደርገዋለሁኝ እንደዚህ ማለት ነው። ስለዚህ add ሳደርገው እንደዚህ እንደዚህ ሆና ትመጣለች። ስለዚህ እሷንም ማስተካከያዬን በመጫን እንደዚህ አድርጌ በፈለኩበት ቦታ ላይ ማስቀመጥ እችላለሁ። ማስተካከያዬን ተጭኜ ማለት ነው። እንደዚህ አድርጌ አሳያችኋለሁኝ። ይህን ካረኩ በኋላ አሁን እንደገና ሶስተኛውን data frame add ማድረግ አለብኝ። ሶስተኛውን data frame add ሳረግ እንደገና ማን ነው የሚሆነው ማለት ነው? አምባሰል ወረዳ ነው የሚሆነው ማለት ነው። ስለዚህ አምባሰል ወረዳ እንደዚህ ተጭኜ drag አድርጌ አምጥቼ እዚህ ጋር አስገባዋለሁኝ። አምባሰል ወረዳ ገብቶልኛል። እንደዚህ click ሳደርገው ይኸው እዚህ ጋር መጣልኝ። Then ይህንን ይዤ scroll ን ተጭኜ እንደዚህ አድርጌ አንቀሳቅሼ አስተካክዬ በቦታው አስቀምጠዋለሁኝ ማለት ነው። እንደዚህ አድርጌ እስከዚህ እንዲሆንልኝ ከፈለኩ ለምሳሌ እንደዚህ አድርጌ ያስቀመጥኩት አምባሰል ወረዳ እንደዚህ አድርጌ አመጣኋት። Then ይህን ከሰራሁኝ በኋላ አሁን grid ማስገባት የምፈልግ ከሆነ እዚህ ጋር ይሄኛውን ከከበበ በኋላ click አድርገን እንደዚህ ከከበበ በኋላ እዚች ብቻ ለብቻዋ ነው እንትን መሆን ያለባት። ለሁሉም ከሆነ grid reference የሚሰራ ለሁሉም ነው የሚሆነው። ግን እኔ ለዚች ብቻ ስለሆነ መስራት የምፈልገው እንደዚህ አደረግና then property የምትላለች እዚህ ጋር property ዋን click ሳረጋት እንደዚህ ይመጣልኛል ማለት ነው። ስለዚህ እንደዚህ ሲመጣልኝ እዚች ጋር የምትታያችሁ ከሆነ grid የምትላለች፣ እቺ grid የምትለዋን okay እላታለሁኝ። ስለዚህ new grid ይላል እዚህ ጋር፣ new grid የሚለውን okay እለዋለሁኝ። ስለዚህ grid በምን አይነት format ይሆን የሚል እዚህ ጋር አለ። Graticule divides map by meridians and parallels። እንደገና measured grid divides map into a grid of map unit፣ reference grid divides map into a grid for fixing የሚሉ አሉ። ከእነዚህ አንዱን መምረጥ እችላለሁ ማለት ነው። ስለዚህ በስዕልም ያሳየናል። እንደዚህ ነው ይሄ graticule የምንለው እንደዚህ አይነት format ይኖረዋል። Measured grid ስንል እንደገና እንደዚህ አይነት format ይኖረዋል። Referenced grid ሲባል ደግሞ እንደዚህ አይነት format ይኖረዋል። ስለዚህ እኔ የምፈልገው ለምሳሌ measured grid ከሆነ measured grid እንደዚህ አድርጌ click ሳደርገው then እዚህ ጋር መጥቼ next እለዋለሁኝ። አሁንም levels only እንዲያሳየኝ ነው የምፈልገው። Grid and level ሁለቱንም እንዲያሳየኝ ነው። Grid and level ማለት አሁን እንደዚህ ባለበት format ማለት ነው። ስለዚህ tick marks and levels ካልኩት ለምሳሌ እንደዚህ አድርጎ ይኸው plus plus sign እዚህ ጋር መስቀለኛ ነገሮች ይታዩናል አይደል? እነሱ tick mark ኦች ናቸው። እንደዚህ በእንደዚህ format ነው እንዲያሳይ የምፈልገው። Levels only ስለው ደግሞ እንደዚህ ይሆናል ማለት ነው። እዚህ መሀል ላይ የነበሩ grid ኦች እና tick mark ኦች ጠፉ። እንትኑን ብቻ ያሳየናል ዝም ብሎ latitudinal longitudinal value ዎችን ብቻ በውጭ ያሳየናል ማለት ነው። ስለዚህ levels only ይሁን አልኩት፣ ችግር የለውም አልኩት እዚህ ጋር። Then ችግር የለውም ካልኩት እንትኖችን ደግሞ ማስተካከል ከፈለግን size of level ኡ፣ size of grid ኡ ምናምን ማስተካከል የምንፈልግ ከሆነ እዚህ ጋር properties ውስጥ በመግባት፣ እነዚህም properties ውስጥ በመግባት ማስተካከል የሚቻልበት means አለ። አሁን ባለበት ነው እኔ መቀጠል የምፈልገው። ደግሞ እዚህ ጋር next የምትላለች next እላታለሁ። እዚህ ጋር next ካልኳት በኋላ major division ticks ይህን ያክል size ይኖራቸዋል። ስለዚህ minor division ticks ይህን ያክል size ይኖራል። Number of ticks per major division እንደዚህ እያደረኩ number of Tick ኡ ሁለት ሶስትም ከዛም በላይ ማድረግ እችላለሁኝ እንደፈለግኩ ማለት ነው። ስለዚህ ሶስት ይሁንልኝ ነው ያልኩት ለምሳሌ። Then እዚህ ጋር መጥተን next እንለዋለን። አሁንም place a border between grid and axis levels፣ place border outside the grid የሚሉ ከነዚህ አንዱን መምረጥ እችላለሁኝ። ስለዚህ ይሄኛውን መረጥኩት፣ ይሄኛውን መረጥኩት። ስለዚህ አሁን finish እለዋለሁኝ። እዚህ ጋር finish ካልኩት በኋላ አሁን search ጨርሻለሁ ማለት ነው። ስለዚህ properties ውስጥ በመግባት እዚህ ጋር property የሚል አለ። እዚህ ጋር properties ውስጥ በመግባት እነዚህ ማስተካከል የምፈልገው X origin፣ Y origin ምናምን፣ እዚህ ጋር X axis interval ኡን፣ Y axis interval ኡን ማስተካከል ብፈልግ፣ እንዲቀመጥልኝ የምፈልገው unit፣ እንደገና decimal degree አለ እዚህ ጋር። ከሱ ውጭ ሌሎች ነገሮችን መጠቀም የምፈልግ ከሆነ ራሱ እዚህ ጋር መጠቀም እችላለሁኝ። Then ካስተካከልኩኝ እዚህ ጋር okay እለውና እዚህ ጋር apply ምትላለች፣ apply ን okay እላታለሁኝ። ስለዚህ apply ን click ካደረኩ በኋላ እዚህ ጋር okay ምትላለች፣ okay እንላታለን። እዚህ ጋር okay ስንላት የተሰራልን grid ለዚች ብቻ ነው የሚሆነው ማለት ነው። ለዚች ብቻ ነው የሚሆነው እና ሰርተን ጨረስን። ይሄኛውን ሰርተን ጨረስን። ይህን ሰርተን ከጨረስን በኋላ አሁን ወዴት ነው የምንሄደው? ሌሎች insert የምናደርጋቸው ነገሮችም አሉ። ለምሳሌ data frame add አድርገናል። Title add ማድረግ አለብን። Title add ማድረግ ስንፈልግ title የምትለዋን click ስናደርጋት insert title ይለናል እዚህ ጋር። ስለዚህ title ኣችን እዚህ ጋር insert የምናደርገው name of our map ማን ነው የሚሆነው? Map of አምባሰል ወረዳ ብለን ስም እንሰጠዋለን። እዚህ ጋር okay እንለዋለን። Okay ስንለው እዚህ ጋር መጣልን። አሁን ቦታውን የሚቀመጥበት ቦታ እዚህ ጋር drag አድርገን ወደዚህ ልናመጣው እንችላለን። የፈለግንበት ቦታ ማስቀመጥ እንችላለን። እንደገና edit ማድረግም እንችላለን። ይህንን እዚህ ጋር double click በማድረግ ራሷ ላይ የመስቀል ምልክቷን በምናይበት ጊዜ double click እናደርግና እዚህ ጋር change symbols ምትላለች። እዚህ ጋር መጥተን change symbols click እናደርጋታለን። Search አድርጎ ጨርሶ እስከሚመጣልን መጠበቅ አለብን። Search እያደረገ ነው። ይሄው search አድርጎ ጨርሶ አመጣልን። ስለዚህ symbol ኡ የካርታውን እንትን ጎልቶ እንዲታየን ከፈለግን እዚህ ጋር ለምሳሌ 48፣ 36፣ 28 የሚል አለ። 48 ይሁን አልኩት ለምሳሌ። ከዛ bold እንዲሆን ይፈልጋለሁ አልኩት። እዚህ ጋር bold አልኩት። Italic ማድረግ እችላለሁ። Underline እንዲሆን የምፈልግ ከሆነ underline ላደርገው እችላለሁኝ። Italic አይነት format እንዲኖረውም ከፈለኩ italic ላደርገው እችላለሁ። Color መምረጥ እችላለሁኝ። እዚህ ጋር ጥቁር ነው ያለው። ለምሳሌ እኔ ከጥቁር ወጥቶ ቀይ እንዲሆን ከሆነ የምፈልገው ቀይ ይሁንልኝ ማለት እችላለሁ። እዚህ ጋር መጥቼ then ይህን አስተካክዬ ከጨረስኩኝ በኋላ እዚህ ጋር መጥቼ okay እለዋለሁኝ። Okay ካልኩት በኋላ እዚህ ጋር apply ብዬ then okay እለዋለሁኝ። እንደዚህ ጋር እንደዚህ ሆኖ ይመጣል ማለት ነው። ስለዚህ map of አምባሰል ወረዳ ይላል እዚህ ጋር፣ map of አምባሰል ወረዳ ብሎ underline ሆኖ መጥቶልኛል ማለት ነው። እንደዚህ አድርጌ አስቀምጠዋለሁ። ይህን ሰርቼ ከጨረስኩኝ በኋላ አሁንም insert ውስጥ መጣና text የሚል አለ፣ እዚህ ጋር text የሚል አለ። ስለዚህ text add ማድረግ ስንፈልግ እችን እንደዚህ እናረጋትና then እዚህ ጋር መጥተን insert እንላለን። እችን select ካደረግን በኋላ እዚህ ጋር መጥተን ምን እናደርጋለን ማለት ነው። Text የምትለዋን click እናደርግና አሁን ምን ማስገባት እንችላለን? እዚህ ጋር georeference ማስገባት እንችላለን፣ ወይም ደግሞ source ማስገባት እንችላለን ማለት ነው። ስለዚህ source ለማስገባት ስንፈልግ እዚህ ጋር አሁን text ስንላት እዚህ ጋር የመጣች ነገር አለ። ስለዚህ መስቀለኛ ምልክቷን ስትመጣ double click እናደርጋትና እንደዚህ አድርጋ ትወጣልናለች። እቺ text የምትለዋን እናጠፋና እዚህ ጋር መጥተን አምባሰል ወረዳ output ላይ መጥተን፣ sorry፣ እችን ላጥፋት። መጀመሪያ እችን ኮፒ ማድረግ አለብኝ። እዚህ ጋር መጥቼ አምባሰል ወረዳ የምትለዋን open attribute ሳይሆን property ላይ እንመጣና እዚህ ጋር property ላይ click አድርገን then source አለ እዚህ ጋር። እኛ የምንፈልገው እዚህ ጋር geographic coordinate system ኡ source ኡ ከየት ከየት እንዳገኘ ነው የሚያሳየንን። ይህንን በመውሰድ right click በማድረግ ኮፒ እንለዋለን።
Select አድርገን right click አድርገን ኮፒ እንለዋለን። ስለዚህ ኮፒ ካደረግን በኋላ ይህንን okay እንልና ከዚህ ወጥተን እዚህ ጋር የቅድሟ እንትን ስላለች double click እናደርጋታለን። Text የምትለዋን እንደዚህ አጥፍተን ያንን አምጥተን እዚህ ጋር እንተካዋለን ማለት ነው። እዚህ ጋር አምጥተን እንተካዋለን፣ paste እናደርገዋለን እንደዚህ አድርገን። ይህንን paste ካደረግን በኋላ ይህንም symbol size of writing scale ኡ አነስተኛ ከሆነ ለማስተካከል change symbol እዚህ ጋር አለ። Change symbol ላይ double click እናደርገዋለን። እሱን search አድርጎ ጨርሶ እስከሚመጣልን መጠበቅ ነው ያለብን ማለት ነው። ይኸው search አድርጎ ጨርሶ አመጣልን። አሁን search አድርጎ ጨርሶ ስላመጣልን እዚህ ጋር እናደርጋለን። ለምሳሌ size ኡ 10 ነው ያለው፣ 10 ነው ያለው። ይሄንን 10 ያንሳል ብለን 22 አረግነው። ለምሳሌ 22 አልነው። Then bold እንዲሆን አልፈልግም፣ italic ይሁን ካልን italic ልናደርገው እንችላለን። Then okay እንለዋለን። Apply okay ስንለው እዚህ ጋር መጣልን ማለት ነው ጽሁፉ። ስለዚህ ይሄኛው እዚህ ጋር ወርደን እዚህ ጋር እናስቀምጠዋለን። ይህን እንደዚህ አድርገን ካስቀመጥን በኋላ ሌላ የሚያስፈልገን ነገር እዚህ ጋር legend አለ፣ northern arrow አለ፣ bar scale አለ። Northern arrow ን ላስገባ። ለምሳሌ northern arrow እዚህ ጋር ካሉት ለምሳሌ E3 north 1 የሚል አለ፣ E3 north 2 ምናምን የሚሉ እነዚህ symbol ኦችን መጠቀም ነው ያለብን። Symbol ኦችን ከነዚህ symbol ኦች እኛ የተመቸን symbol ነው መውሰድ የምንችለው። ለምሳሌ እኔ E3 north 1 የምትለዋ እቺ ተመችታኛለች አልኩ። እቺ መውሰድ የምፈልግ ከሆነ እሷን click አረግና አንዴ click ካረግኩ እዚህ ጋር መጥቼ okay እላታለሁኝ። Okay ስላት እዚህ ጋር መጣችልኝ። አሁን size ዋ በጣም አነስተኛ ስለሆነ ትንሽ መታየት አለባት ብዬ ካሰብኩኝ እንደዚህ አረግና then ይህንን drag አርጌ ወደዚህ አመጣዋለሁኝ። እዚህ ጋር መቀመጥ ያለበት እቺ northern arrow ምን ማለት ነው? ይሄ northern arrow አሁን ምንድን ነው የሚያሳየን? ካርታ ላይ አቅጣጫ ጠቋሚ ነው። North arrow የምንለው አቅጣጫ ጠቋሚ ነው። አሁን ይህን ካርታ እቺ N የምትል በላይ ያለችው ፊደል የምታያችሁ ከሆነ north ማለት ነች። ስለዚህ ይሄንኛው side ላይ ላይ ያለው map of አምባሰል ወረዳ የሚለው side ላይ ያለው ይሄ ላይ ላይ ያለው side northern side ነው። ስለዚህ ይህን northern side ሲሆን ከታች ያለው ምን ይሆናል ማለት ነው? ከታች ያለው southern side ይሆናል። ስለዚህ eastern side የምንለው ይሄኛውን ነው። Western side የምንለው እንደገና ይሄኛው መሆኑን ነው ለማሳየት የተጠቀምነው ያለ ነው ማለት ነው። ስለዚህ አቅጣጫ ጠቋሚ north arrow የምንለው አቅጣጫ ጠቋሚ ምልክት ነው ካርታ ላይ ማለት ነው። ስለዚህ northern arrow ን እንደዚህ አድርገን አስገባን። Then አሁን እንደገና ሌላ ምን ያስፈልገናል? Bar scale እና bar text አሉ እዚህ ጋር። Bar scale ለምሳሌ bar scale እዚህ ጋር ካሉ scale ኦች የፈለግነውን መርጠን መውሰድ እንችላለን። እዚህ ጋር ካሉ scale ኦች እንደምታዩቸው በጣም ብዙ scale ኦች አሉ። አሁን ከነዚህ እኔ የምፈልገውን አንዱን select አድርጌ መውሰድ እችላለሁ። ለምሳሌ እኔ የትኛውን ልውሰድ፣ የትኛውን ልውሰድ? ዝም ብዬ በቃ ይሄኛውን bar scale ልውሰድ አልኩኝና ይሄኛውን scale line 1 bar scale ተጠቀምኩኝ። ይሄኛውን ወሰድኩት። ስለዚህ እንዲታይልኝ እንደዚህ አድርጌ ትንሽ ተለቅ ላድርገውና እንዲታይ ማለት ነው። Then እንደዚህ drag አድርጌ ወስጄ እዚህ ጋር አስቀምጠዋለሁኝ። Bar scale ኡን እዚህ ጋር አስቀምጠዋለሁኝ። ስለዚህ bar scale ኣችን ይህንን ይመስላል። Bar scale ኣችን ይህንን ይመስላል። Bar scale ከወሰድኩ በኋላ እንደገና ሌላም ወስደው ምንድን ነው የሚሆነው? አሁንም insert ውስጥ በመግባት scale text የሚል አለ እዚህ ጋር በጽሁፍ ማለት ነው። ወይም ratio እያልን እንትን የምንለው እኛ ስንማር ratio እያልን የተማርነው scale text የሚባለው እዚህ ጋር absolute scale የሚባል አለ። ለምሳሌ absolute scale መውሰድ ፈለግኩኝ እዚህ ጋር። Absolute scale ማለት centimeter by centimeter ነው represent የሚያደርግልን። እስኪ absolute scale ወሰድኳት። ስለዚህ okay ስለው እዚህ ጋር መጣችልኝ። አሁንም size ዋ አነስተኛ ስለሆነ እንደዚህ አድርጌ ተለቅ ማድረግ አለብኝ እንድትታይ። ይኸው እዚህ ጋር አለች። ስለዚህ እቺ አምጥቼ እዚህ ጋር አስቀምጣታለሁኝ። 1 ሴንቲሜትር በካርታችን ላይ፣ በዚህ ካርታ ላይ 1 ሴንቲሜትር ለ6000 634,625 ሴንቲሜትር በካርታ ትወክላለች የሚል ነው እዚህ ጋር የመጣልን ማለት ነው። ስለዚህ ይህንን scale መሆኑን ለማሳወቅ text ላይ እዚህ ጋር እንመጣና text ሚል እንትን እናደርጋለን። Then እዚህ ጋር መጥተን አሁንም እዚህ ጋር መጥተን double click እናደርጋትና እቺ እዚህ ጋር መጥተን scale ብለን እንጽፋለን። Scale ብለን እንጻፍ። Then scale ብለን ከጻፍን በኋላ እዚህ ጋር change symbols ላይ ገብተን ይቅርታ በጣም ይሄ ጊዜ ይበላል። አዎ መጣልን። አሁን color ኡን ችግር የለውም፣ ጥቁር ቢሆን ጥቁር ይሁን ችግር የለውም color ኡ። አሁን እኛ የምንፈልገው ግን እዚህ ጋር አንደኛው bold ይሁን እንዲታይልን፣ then size ኡ እንደገና ስንት ላርገው? 36 ላርገው ለምሳሌ በደንብ እንዲታይ ማለት ነው። Then okay እለዋለሁኝ። እዚህ ጋር apply ብዬ then okay ስለው scale የሚል ጽሁፍ እዚህ ጋር ይታያቸዋል። አዎ እቺ አሁን እንደዚህ አርጌ drag አርጌ አምጥቼ እዚህ ጋር አስቀምጣታለሁ። ስለዚህ scale ኡ 1 ratio 634,625 ሴንቲሜትር per 1 ሴንቲሜትር መሆኑን ያሳየናል፣ ይነግረናል ማለት ነው። ይህን ካስገባን በኋላ ሌላ የምናስገባው ነገር ምንድን ነው የሚሆነው? አሁንም legend ያስፈልገናል። Legend ለማስገባት ስንፈልግ ደግሞ እዚህ ጋር መጥተን click እናደርጋታለን። እቺ መጀመሪያ ለብቻዋ ማለት የብቻዋ የምንፈልግ ከሆነ ለብቻዋ፣ የሁሉንም እንዲገባልን የምንፈልግ ከሆነ ደግሞ የሁሉ። አሁን ሶስቱንም እንዲገቡልኝ የምፈልግ ከሆነ እዚች ጋር መግባት አለብኝ፣ አንዷ ላይ ማለት ነው። እዚች ጋር ብቻ እንደዚህ አድርጌ select ማድረግ አለብኝ ይችን። Then ይችን select ካደረኩ በኋላ እዚህ ጋር መጥቼ legend እለዋለሁኝ። የሶስቱንም symbol እንዲታይልኝ እንደዚህ ማለት ነው። Then እዚህ ጋር መጥቼ next እለዋለሁ። አሁን next እለዋለሁኝ። ሰርቶ እስከሚጨርስ መጠበቅ ነው ያለብኝ። አዎ አሁን ሰርቶ አመጣልኝ ጨርሻለሁ ማለት ነው። እዚህ ጋር አምጥቼ ቦታውን አስይዘዋለሁኝ እንዲታያችሁ እንዲተለቅ አድርጌ ላሳያችሁና ምልክቶቹ ምን እንደሚመስሉ ግን ቦታቸው ላይ አስገባቸዋለሁኝ። እንዲታያችሁ ያክል እዚህ ጋር አምጥቼ ላሳያችሁ ምን ያህል እንትን እንደሆኑ። ይኸው ብቻውን አምባሰል በዚህ ምልክት መሆኗ፣ እቺ አምባሰል መሆኗን እዚህ ጋር ይነግረኛል። እቺ ጋር አምሃራ ወረዳ መሆኗን እዚህ ጋር ያሳየኛል። Then እቺ ደግሞ regions of Ethiopia መሆኗ እዚህ ጋር ያሳየኛል ማለት ነው። ስለዚህ ምልክቶችን ይዞ መጣ ማለት ነው። Then እዚህ ጋር አምጥቼ ቦታዋ ላይ አስቀምጣታለሁ። አሁን እቺ size ዋ መቀነስ አለብኝ። ቀነስ አድርጌ እዚህ ጋር አስገባታለሁኝ። እንደዚህ አድርጌ አስገባኋት፣ ቦታዋን ይዛለች። ስለዚህ እንደዚህ አድርጌ እነዚህ element ኦች፣ elements of map የሚባሉ እነዚህና ሌሎች ነገሮችን መጨመር እችላለሁ። እዚህ ጋር picture አለ፣ ሌሎች ነገሮችም አሉ። እዚህ ጋር note line፣ dynamic text ምናምን የሚባሉ ነገሮችም አሉ እዚህ ጋር። እነሱንም current date ለምሳሌ dynamic text ላይ current date ማስገባት እችላለሁኝ። እዚህ ጋር dynamic text ማለት እዚያ ተጽፎ ያለው ነገር ነው፣ እኛ የምንጽፈው ነገር አይደለም። ስለዚህ ለምሳሌ date ኡን ላስገባ እችላለሁኝ እዚህ ጋር። ስለዚህ እዚህ ጋር ገብታልኛለች፣ ግን size ዋ ትንሽ ስለሆነች ማስተካከል አለብኝ። Double click አረጋትና እንደዚህ አድርጌ then change symbol ላይ እዚህ ጋር መጥቼ ሰርታ እስከምጨርስ መጠበቅ አለብኝ። ይኸው ሰርቶ ጨረሰ። ምን ላድርገው አሁን? እንዴት ይህን እንዴት አንደኛው bold እንዲሆን፣ ሁለተኛው እንደገና size ኡ ወደ 24 ከፍ እንዲል አረኩት። መቼ እንደተሰራ map ኡ ማለት ነው። ካርታውን መቼ እንደተሰራ ለማወቅ ስንፈልግ ይሄኛው ለምሳሌ 36 ላድርገው እንዳያንስብኝ ካልኩኝ እንደዚህ አድርጌ 36 ሰጠሁት፣ size of text ማለት ነው። Then okay ስለው እዚህ ጋር እንደዚህ አድርጌ okay እለዋለሁኝ። Then apply, then okay ስለው እንደዚህ ይመጣልኛል ማለት ነው። ስለዚህ ዛሬ date 5/27/2021 ላይ እንደሰራሁት ያሳየኛል ማለት ነው። ስለዚህ scale ኧን ከፍ አረጋትና ትንሽ እችን ከፍ አረጋትና ከእሷ በታች እንድትሆን ማድረግ እችላለሁኝ ማለት ነው። Then እዚህ ጋር ሌሎች text ኦችም ለምሳሌ ይህን ካርታ የሰራው ሰው እገሌ የሚባል ሰው ነው ብዬ መጥቀስ ከፈለኩም እዚህ ጋር እየገባሁ text የሚለው ላይ click አረግና እገሌ prepared by እገሌ የሚለውን እዚህ መጨመር እችላለሁ። ሌሎች ሌሎች ነገሮችን መጨመር እችላለሁኝ። ስለዚህ በትንሹ እነዚህ information ኦችን ጨመርን ማለት ነው። እነዚህንና የመሳሰሉት ሌሎች information ኦችን መጨመር እንችላለን። ስለዚህ current date፣ current time፣ user name፣ user name ማለት ለምሳሌ የ prepare ያደረገው ማን እንደሆነ፣ author ኡ ለምሳሌ date save፣ document name፣ document path ምናምን እነዚህ በቃ እነዚህን ነገሮች መጨመር እንችላለን። ከዚህ በዘለለ ይህን ሰርተን እንደዚህ አድርገን ከጨረስን በኋላ ሌላ እንደገና ምን ያስፈልገናል? ይሄ ስንሰራ አሁን research ኣችን የምንሰራው በአምባሰል ወረዳ ላይ ነው እና አምባሰል ወረዳ ግን የት ነው የሚገኘው ብለን ስናስብ እዚህ ጋር drawing tool አለች። Drawing tool ላይ እንገባና default symbol properties የሚል click እናደርጋለን። Then line የምትለዋ እቺ click እናደርጋለን። እቺ line click ካደረግን በኋላ እዚህ ጋር different kinds of line ኦች አሉ። ከነዚህ different kinds of line ኦች አንዱን መምረጥ እንችላለን። እኛ ለምሳሌ እቺ እኔ arrow at end የሚለው እችን መረጥኳት። Then እችን ከመረጥኩ በኋላ እዚህ ጋር okay እላታለሁኝ። እንደዚህ አድርጌ okay ስላት እንደዚህ መረጥኳት እሷን ማለት ነው። እሷን መርጫታለሁ፣ ግን size ዋ ትንሽ እንትን ስለሚለኝ እዚህ ጋር width መጨመር እችላለሁኝ። እንደዚህ አድርጌ በምፈልገው ለምሳሌ አራት ላርጋት፣ አራት ይበቃኛል ብዬ አራት አረኳት። Color ኡን መቀየር እችላለሁኝ፣ ባለበት color መጠቀም እችላለሁ። ስለዚህ እዚህ ጋር symbol ኦችን ካስተካከልኩ በኋላ ለምሳሌ color ኡ ምን ላርገው እስቲ ልቀይር ካልኩኝ ቀይ ላርገው እንዴ? በቃ ቀይ ላርገው እስቲ፣ ቀይ አረኩት። ለምሳሌ እንደዚህ አድርጌ ቀይ አረኩት። ስለዚህ ቀይ color ይሁንልኝ ብዬ then okay እለዋለሁኝ። እዚህ ጋር መጥቼ okay እለውና እዚህ ጋር drawing tool represent የምናደርግበት እንትን አለች። እዚህ ጋር መተን line እንላታለን። እዚህ ጋር line select ካደረግን በኋላ እዚህ ጋር መተን click እናደርግና እንደዚህ አድርገን አምባሰል ወረዳ ያለችው እዚህ ጋር ነች አይደል? እዚህ ጋር እናመጣታለን። ስለዚህ then ይሄንን ካደረግን በኋላ ከዛ ውጪ ከ line ውጪ ወጥተን እንደዚህ አድርገን click እናደርጋለን። ይሄን ከጨረስን በኋላ ተመልሰን እንደገና እዚህ ጋር መጥተን እችን click እናደርጋትና አሁንም ከአምሃራ ወረዳ እንደገና ወደዚህ አዲስ ሌላ line እንፈጥራለን። Click አድርገን እንደገና ሌላ arrow ፈጠርን። እዚህ ጋር ጨረስን። ወጣ ብለን click ስናደርግ ይሄ rectangular shape ኡን ይጠፋል ማለት ነው። ስለዚህ አምባሰል ወረዳ የምትገኘው ኢትዮጵያ ውስጥ ሲሆን እዚች ቦታ ላይ ትገኛለች። አማራ ክልል ውስጥ ሲሆን እዚች ቦታ ላይ ትገኛለች። Then እንደገና የራሷ ቅርጽ ማየት ስንፈልግ እንደገና እችን ትመስላለች የሚል ለአንባቢያን ወይም ለተደራሲያን ግልጽ የሆነ information የምናስተላልፍበት መንገድ ይሆናል ማለት ነው። ስለዚህ ይህንን map create አድርገን ሰርተን ጨረስን። ይህንን ካርታ ሰርተን ከጨረስን በኋላ አሁን እዚህ መጨረሻ ላይ ነው እንደገና ከባዱ ነገር የሚፈጠረው። ይህን ሰርተን ከጨረስን ይህንን ወደ paper format እንዴት መቀየር እንችላለን ነው። ይህንን አሁን ኮፒ አድርገን ወይም save አድርገን ወደ paper እናስገባ ብንል ባለበት መግባት አይችልም። ምክንያቱ ያለው በ shape file ወይም ደግሞ ለ GIS tool በሚመች መልኩ ነው ተቀምጦ ያለው እንጂ ለ PDF format ወይም Word format የለውም። ስለዚህ ይህንን PDF format ወይም Word format የሌለው data ወይም shape file እንዴት አድርገን ወደዛ መቀየር ወይም ወደዛ መውሰድ እንችላለን የሚለውን እናያለን። አሁን ደግሞ እዚህ ጋር እንመጣና ምን ይላል? ፋይል ይላል አይደል? ፋይል የምትለዋን click እናደርግና እዚህ ብዙ ነገሮች አሉ። Save የሚል አለ፣ save as፣ save ኮፒ ምናምን የሚሉ ብዙ ነገሮች አሉና እኛ ግን export map ነው የምናደርገው። አሁን እዚህ ጋር መጥተን export map የምትለዋን click እናደርጋታለን። እሷን click ካረግን በኋላ እንጠብቃታለን search አድርጋ እስከምትመጣ ድረስ። Search አድርጋ መጣችልን። እችን ከመጣች በኋላ እዚህ ጋር ምን ይላል? Data ችን የምናስቀምጠው desktop ላይ ሆኖ untitled PDF ተብሎ ይቀመጥ ይላል። እዚህ ጋር አይ untitled PDF እንዲሆን አልፈልግም፣ አምባሰል የሚል ስም እንዲኖረው ነው የምፈልገው ካልኩኝ አምባሰል ወረዳ ብዬ እዚህ ጋር ስሙን ጽፍበታለሁ። አምባሰል ወረዳ ብዬ ስሙን ጻፍኩበት። አምባሰል ወረዳ። Then እዚህ ጋር እንደገና save as type፣ በምን type ነው save እንዲሆን የምፈልገው የሚለው እዚህ ጋር አለ። በ AMF፣ በ EPS፣ በ AL፣ በ PDF፣ በ SVG፣ በ BMP፣ JPG ምናምን፣ PNG፣ TIFF፣ GIF የፈለግነውን አይነት format እንዲኖረው እንፈልጋለን ማለት ነው። ስለዚህ GIF ብንለው ይህን click ስናደርግ GIF ይሆናል። እኔ ግን የምፈልገው አሁን በምን format እንዲሆን ነው የምፈልገው? በ PDF format እንዲኖረው ነው የምፈልገው አልኩት። እዚህ ጋር PDF የምትለዋን click አደርጋታለሁ። Then እዚህ ጋር መጥቼ save የምትለዋን click አደርግና ጠብቀዋለን። አሁን እዚህ ጋር እየሰራ ነው። ይኸው 100% ደረሰ። ስራችንን ጨረስን፣ ሰርተን ጨረስን ማለት ነው። ይህንን አሁን ይህንን ዘግተን ወጥተን ይህንን ዘግተን ብንወጣ በዛ ገብተን እናገኘዋለን ማለት ነው። ይህንን አሁን እንደዚህ አድርገን በዚህ እንውጣና በዚህ ወጥተን እንሂድ። ዝም ብለን በዚህ ወጥተን ስንሄድ እዚህ ጋር ማን ብለን save ያደረግነው? አምባሰል አይደል? አምባሰል እዚህ ጋር አለች። ይኸው አምባሰል ወረዳ PDF file እዚህ ጋር አለች ማለት ነው። ስለዚህ አምባሰል ወረዳ PDF file እኛ የሰራነው ካርታ በ PDF format እዚህ ጋር ተቀምጦልናል። ወደ ፈለግነው ወረቀት ወስደን መጠቀም እንችላለን ማለት ነው። ይህንን ይመስላል የሰራነውን ካርታ ይህንን ይመስላል። እንዳለ full information ሁሉም ማካተት ያለበትን አካተው እዚህ እናገኘዋለን ማለት ነው። ስለዚህ በአጠቃላይ ስለ creating map in ArcGIS ይህንን ይመስላል። ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ፣ comment መስጫ box ላይ በመጻፍ ማለት ነው። በተረፈ ለዛሬ የነበረን ትምህርት ይህን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። ሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ እስከዛው ድረስ ሰላም ቆዩልኝ፣ መልካም ቆይታ እያልኩኝ page ኡን share፣ like እና subscribe ማድረግ አትርሱ እላለሁኝ። ቀጣይ ሳምንት ወይም ደግሞ በቀጣይ ርዕስ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።